አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
قال الله تعالى في القرآن الكريم: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. صدق الله العظيم. የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን እንደምን ሰነበታችሁ? እነሆ ተወዳጁ ሳምንታዊ ሐበሻ እስላማዊ ሬዲዮ በዛሬው ማለትም በምዕራፍ 2 በክፍል 39ኛው ሳምንታዊ ፕሮግራማችን ወደ እናንተ መጥተናል። ያው እንግዲህ ፊት ለፊታችን ታላቅ እንግዳ፣ ትልቅ በጉጉት የሚጠበቅ የሆነው ተወዳጁ ሸህር ረመዳን፣ የረመዳን ወር ብቅ ብሏል። ኢንሻ አላሁ ተዓላ እኛም እንግዲህ በዛሬው ፕሮግራማችን ከሸህሩ ረመዳን ጋር ተያይዞ ያሉ አንዳንድ የዚህን ወር ትሩፋት በምን መልኩ ማሳለፍ እንዳለብን፣ ተጠቃሚዎች እንሆን ዘንድ አንዳንድ አሕካሞችንም ወደ እናንተ ከውድ ወንድሜ ሙሐመድ ነጂብ ጋር በጋራ የምናደርስ ነው የሚሆነው። እንደተለመደው የመግቢያ ነሽዳን አድምጠን የምንመለስ ይሆናል። ይህ ሐበሻ ኢስላማዊ ሬዲዮ ነው። አብራችሁን ቆዩ።
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
بسم الله لክ ጅምር መድሒናይ ነቢ ክዝርዝር حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ብመልክዕ ይኹን ብጠባይ የለን ንዓኡ መሳላይ حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ያን ሙነወር ኑሩን ሰው ሹመቱን የለም የሚደርሰው እንኳን ሰው አንቢያ መለይካ።
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ሐዘን በሽታ የሚያርቀው እብደትን ደርሶ የሚያላቀው ማያልቀው የእጁ በረካ።
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ከድምፅ የማይደል ከዜማው ሚጣፍጠው ሁሌ መንዙማው ካንቱ ጋር ነው ቢነካካ።
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ድነናል ስንል ታመናል፣ ጀማሉ ጤና ነስቶናል፣ ገድሎናል ሳናየው እንኳ።
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ነጃሺ ተማርከው ባንቱ አይንሁን ሳያይ መሞቱ ናፍቆቱ ጠንቶ ነው ለካ።
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ምግባረ ሰናይ ለጋስ ንኹሉ ዘብሉ ደስደስ حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ክልቲኡ ዓለም ነጋሲ ተግባሩን ፍቅሪ ቀስቃሲ حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ሱናኹም ብርሃን ሕይወትና ፍቅርኹም ሕይወት ልብና حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ሃፍተይ ጀነተይ ክብረተይ ሁልጊዜ ንሶም ድሌተይ حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
በጃኹም ትኹን ዛ ነብሰይ በጃኹም ትኹን ዛ ሩሐይ حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ነቢየ ረሱል ሙስጠፋ ልበይ ኣባኹም ዓሪፋ حبيبي روحي فداك.
ألف صلى الله عليك، ألف سلام عليك، حبيبي روحي فداك.
ሃብቲ ንግስነት ተንቲኑ ለስሊሱ ሐቢቢ ሩሒ ፊዳካ።
ألف صلى الله عليك ألف سلام عليك حبيبي روحي فداك።
ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን እንደምንሰነበታችሁ። እንግዲህ የመግቢያ መንዙማ ጋብዘናችሁ ተመልሰናል። በድጋሚ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ ለማለት እወዳለሁኝ። ውድ አድማጮቻችን እንግዲህ ከፊት ለፊታችን ወንድም ካሊዱ ያው እንደጀመርከው መግቢያ ላይ እንዳነሳኸው ከፊት ለፊታችን ያለው ትልቅ እንግዳ ነው። ይሄ ረመዳን ነውና ከፊት ለፊታችን ያለው ረመዳን እንዴት መቀበል አለብን፣ እንዴት ሆነን ነው ልንጠብቀው የሚገባው የሚለውን ራሳችንን በዒልም አንጸን በተለያዩ ነገራቶች ራሳችንን ready አድርገን ልንጠብቅ ይገባል። ውድ አድማጮቻችን ለዛም በተከታታይ ከዛሬ ጀምሮ ኢንሻአላህ አንዳንድ ነገራቶችን ጾሙን በተመለከተ እንዴት ማድረግ አለብን፣ እስኪ ጾምስ መቼ ነው ድንጋጌ የወረደበት የሚለውን የተለያዩ ነገራቶችን እያነሳን ቆይታ እናደርጋለን። እንግዲህ ለጾም ያለን ትኩረት ከፍ ሊል ዘንዳ አንድ ንግግር ልጥቀስላችሁ። ዓብዱራሕማን ኢብኑል ጀውዚ ረዲየላሁ ዐንሁ ምን ይላሉ? ለው ቂለ ሊአህሊ ልቁቡሪ ተመነው ለተመነው የውመን ሚን ረመዳን ወማ ዛከ ኢላ ሊዐዚሚ ሸህሪ ረመዳን ወዐዚሚ በረካቲህ ይላሉ። እንግዲህ ረመዳን አንድ ሰው ለሞቱ ሰዎች እንግዲህ ሁላችንም ቢሆን ሞት የሚባል አለብንና አህሉል ቁቡሮች ቢጠየቁ እንደው ምንድን ትመኛላችሁ ተብለው ቢጠየቁ ለተመነው የውመን ሚን ረመዳን ይላሉ። አንዲት ከረመዳን አንዲትን ቀን ባገኝም ብለው ይመኛሉ ይላሉ። ሱብሓነላህ። ይህ ምን ያሳየናል? ረመዳን ትልቅ በረካት፣ ትልቅ ትሩፋትን የያዘ መሆኑን ያስረዳናል። አንዲትን ቀን ከረመዳን እነሱ የሚመኙ ከሆነ አላሁ ስብሓነሁ ወተዓላ እኛ ወፍቆን ወሩን የምንጾመው የምናገኘው ከሆነ በምንድን ነው መጠበቅ ያለብን? እንዴት ነው መቀበልስ ያለብን? ረመዳንን ልንጠብቅ ልንቀበለው የሚገባው ራሳችንን በዕልም አዘጋጅተን ስለ ሲያም ስለ ጾም የሚያበላሹ ነገራቶች የሚወደዱ ነገራቶች ምንድን ናቸው? ሐራም የሆኑ ነገራቶች ምንድን ናቸው? የሚለውን ለይተን ማወቅ አለብን። በዚህ በረመዳን ኸይር ስራዎችን እጅግ በይበልጥ አጠንክረን መገኘት አለብን። ምክንያቱም ይሄ ረመዳን እጅግ ትልቅ ትሩፋትን ያዘለ በውስጡ ደግሞ ለይለቱል ቀድርንም የያዘ ስለሆነ ሁላችንም ምን ማድረግ አለብን? ዝግጅት ማድረግ አለብን። አህሉል ቁቡሮች ቢጠየቁ ኖሮ ይሄ እድል ቢያጋጥማቸው ኖሮ አንዲትን ቀን ከተመኙ እኛ አላሁ ተዓላ ወሩን ከወፈቀን እንዴት ነው መስራት ያለብን? ይሄ ወደኛው የሚመለስ ነው። ውድ አድማጮቻችን የኛ ነቢይ ዓለይሂ ሰላቱ ወሰላም በሐዲሳቸው ስለ ጾም ጉዳይ ሲነግሩን ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አልቁድሲይ እንደመጣልን ቃለ ዓለይሂ ሰላቱ ወሰላም ቃለ አላሁ ዐዘ ወጀል ኩሉ ሐሰነትን ቢዐሽሪ አምሳሊሃ ኢላ 700 ዲዕፊን ኢላ ሶውም ፈኢነሁ ሊ ወአነ አጅዚ ቢህ። አላሁ ስብሓነሁ ወተዓላ በሐዲስ አልቁድስይ ላይ ምን ይለናል? ኩሉ ሐሰነትን ቢዐሽሪ አምሳሊሃ፣ ማንኛውም ጥሩ ስራ አንድ ሰው አንድ ጥሩ ስራን ከሰራ 10 እጥፍ ይሆንለታል። እስከ ስንትም ይደርሳል? እስከ 700 እጥፍ ሊሆን ይችላል። የሆነ መጠን አለው። ነገር ግን ጾምሳ ከሆነ ይለናል አላሁ ስብሓነሁ ወተዓላ በሐዲስ አልቁድስይ ላይ ፈኢነሁ ሊ ወአነ አጅዚ ቢህ። ፈኢነሁ ሊ ማለት ምን ማለት ነው? ይህ ማለት ሁሉም እኮ ለአላሁ ስብሓነሁ ወተዓላ የሚሰራ ነው። ሁሉም አላሁ ስብሓነሁ ወተዓላ ነው አጅሩን የሚሰጠው። ነገር ግን ይህንን ለምን ኻስ አደረገው ከተባለ የዚህ አጅር በሐድ ይህን ያክል ነው ተብሎ አልተገለጸበትም። አላሁ ስብሓነሁ ወተዓላ እጥፍ ድርብ አድርጎ ነው የሚሰጠው። ይህን ያህል ተብሎ ሐድ ስላልቆመለት ነው። ይህን ያህል ተብሎ ገደብ አልተገደበለትም። ይህ የሚያሳየው የጾምን ትሩፋት ጾም የሚባለው ነገር ትልቅ ነገር እንደሆነ ውድ አድማጮቻችን፣ ስለዚህ ራሳችንን ready እያደረግ ዝግጁ እያደረግን መጠበቅ አለብን። ክቡራትና ክቡራን ውድ አድማጮቻችን አሁንም መሰናዷችን ይቀጥላል። ቀጣዩ መሰናዷችን የሚሆነው ከእውቀት ማህደር ነው። በውዱ ሼኻችን ሼኽ ሙሐመድ ዑስማን እየተዘጋጀ የሚቀርብ ይሆናል። አሁንም ወደዛው እናመራለን። ቆይታችሁ ከኛ ጋር ይሁን።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلى الله على سيدنا محمد وعلى آله وصحبه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ዑለማዎቹ ምን ይላሉ? معرفة سيرة النبي صلى الله عليه وسلم፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሲራ ማወቅ፣ የነቢዩን ታሪክ ማወቅ ከስማቸው ጀምሮ ፊህ ፈዋኢዱ ከቢረቱን ጅዳን ይላሉ። ብዙ የሆኑ ጥቅሞች አሏቸው። የነቢያችንን ዐለይሂ ሰላቱ ወሰላም ታሪክ ማወቅ፣ ሲራቸውን ማወቅ ከፍ ያለ ላቅ ያለ ጥቅም አለው ይላሉ። ምክንያቱም አንድ ሰው ተፈኩር ካደረገ፣ ከተመለከተ፣ ነቢያችን እንዴት ሁነው ተወለዱ፣ እንዴት ሁነው አደጉ፣ የነበረው ተገዩር፣ የነበረው ውጣ ውረድ፣ እስልምናን ለማስፋፋት የነበረው ትግል፣ የነበረው ድካም፣ ከሀገራቸው እስከ መባረር ድረስ፣ የሚወዷቸውን እስከ ማጣት ድረስ የሰው ልጅ ይማርበታል። አፍዶሉ ኸልቂላህ ከመሆናቸው ጋር የቲም አድርጎ ልኳቸው፣ አፍዶሉ ኸልቂላህ ከመሆናቸው ጋር በመጃኒኖችና በሕፃናቶች እንዲመቱ አደረጋቸው አላሁ ስብሓነሁ ወተዓላ። ከዚህ ሁሉ የምንማረው ትልቅ ነገር አለ። ለዚህም ዑለማዎች ፊ ሲረት ነቢይ፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ታሪክ ብዙ ኪታቦችን ጽፈዋል፣ ብዙ ተእሊፎችን አስቀምጠዋል። ዑለማዎቹ ምን ይላሉ? ኸይሩል ሀዲ ሀዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከመሪዎች ሁሉ ጥሩ መሪ ብሎ ማለት የነቢዩ መንገድ ነው አሉ። ኸላስ ሌላ የለም። ኸይሩል ሀዲ ሀዲዩ ሙሐመድ። ሰውየው ያማረን መንገድ መከተል ከፈለገ፣ ጥሩን መንገድ መከተል ከፈለገ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የያዝ። ኸይሩል ሀዲ ሀዲዩ ሙሐመድ ወኸይሩል አኽላቂ ልሐሰነቲ ኹሉቁሁ ልአዕዘሙ። ከጥሩ ስነ ምግባሮች ሁሉ ያማሩ ብሎ ማለት የነቢዩ ጥሩ ስነ ምግባር ነው ሰለላሁ ዐለይሂ ወሰለም። ወኸይሩ ልአኽላቂ ልሐሰነቲ ኹሉቁሁ ልአዕዘም። ጥሩ ከሚባሉ ስነ ምግባሮች ሁሉ ጥሩ የበለጠው የነቢዩ ዐለይሂ ሰላቱ ወሰላም ስነ ምግባር ነው። ለዚህ ነው አላሁ ተዓላ ቁርአን ላይ ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን ያለን። ቀድ ጃአኩም ሚነላህ ኑሩን አይ ሙሐመዱን፣ ሙሐመድ እኮ በእርግጥም ከአላሁ ተዓላ ዘንድ መሪ የሆኑት ነቢይ ወደ እናንተ ላክንላችኋል አላሁ ተዓላ። ወኪታቡን ሙቢን አይ ኪታቡን ሙበይን፣ የሚያብራራ ግልጽ የሚያደርግም ኪታብ እኮ ላክንላችሁ። ከፊል ዑለማዎች ምን ይላሉ? ወኪታቡን ሙቢንም የተባሉት ሙሐመድ ናቸው አሉ። ሊአነ ሙሐመዳን ቁርአኑን የምሺ ዐለል አርዲ፣ ምክንያቱም ነቢዩ ብሎ ማለት መሬት ላይ የሚንቀሳቀሱ ቁርአን ኪታብ ማለት ናቸው አሉ። ቁርአን ላይ የሚታየው ስነ ምግባር በአጠቃላይ ነቢያችን ላይ አለና ሰለላሁ ዐለይሂ ወሰለም ኩሉል ሐሰና ኩሉል ኸይራት፣ መልካም ነገራቶች በአጠቃላይ ቁርአን ላይ የምናያቸው ነቢዩን ዐለይሂ ሰላቱ ወሰላም ላይ የተገለጹ ሁነው እናያቸዋለን። ለዚህም ምናሉ? ወኸይሩ ጡሩቅ ልሙሲለቲ ኢለላህ ጠሪቁሁ ልአቅወም፣ ወደ አላህ የሚያደርሰው ቀጥተኛው መንገድ የነቢዩ ዐለይሂ ሰላቱ ወሰላም መንገድ ነው። መን አራደ ልውሱለ ኢለላህ፣ ወደ አላህ መድረስ የፈለገ ነቢዩን ዐለይሂ ሰላቱ ወሰላም ይከተል። አልከማሉ ፊ ኢትባዒ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ሙሉነት የሚባለው ነቢዩን በመከተል ነው። ለዚህ ነው አላሁ ስብሓነሁ ወተዓላ ይህንን የነቢዩን ትልቅ ስነ ምግባር እንድንከተል የነቢዩን ባህሪ መላበስ እንዳለብን ሲነግረን አላህ ምን አለን? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና አይ ቁድወቱን ሐሰና። በእርግጥም እኮ በነቢዩ ላይ ጥሩ መመሪያን አርጌላችኋለሁኝ፣ መሪ አርጌ ልኬላችኋለሁ አለ አላሁ ተዓላ። ነቢዩን ዓለይሂ ሰላቱ ወሰላም ለይቶ አላሁ ተዓላ ጥሩ የሚባለው ስነ ምግባር እኮ እሳቸው ላይ አርጌላችኋለሁኝ፣ መሪ አርጌላችኋለሁኝ ማለቱ የነቢዩን ባህሪ ተላበሱ እያለን ነው አላሁ ስብሓነሁ ወተዓላ። ተርጊብ ሚን አላህ፣ አላሁ ተዓላ የኒህን ታላቅ ነቢይ ስነ ምግባር መላበስ እንዳለብን፣ ባህሪያቸውን መያዝ እንዳለብን አላሁ ተዓላ ነገረን ማለት ነው። አላሁ ተዓላ ባለው ንግግር የምንሰራ አላህ ያድርገን። በሌላም የቁርአን አንቀጽ አላሁ ስብሓነሁ ወተዓላ የእነዚህን ታላቅ ነቢይ ስነ ምግባር መከተል እንዳለብን ሲነግረን እንዲህ ይለናል። ቁል ኢን ኩንቱም ቱሒቡነ አላሃ ፈተቢዑኒ ዩሕቢብኩም ላህ። አላህን የምትወዱ ከሆነ እኔን ተከተሉኝ፣ አላህ ይወዳችኋልና። ኢዘን አጠሪቁ ልሙሲሉ ወደ አላህ የሚያደርሰው መንገድ ነቢዩን ዓለይሂ ሰላቱ ወሰላምን መከተልና መከተል ብቻ ነው። ወደ አላህ ደርሳለሁ ያለ ሰው ነቢዩን ሳይከተል ሊደርስ አይችልም። በል አላሁ ተዓላ ተሕዚርም አድርጎናል። የነቢዩን ትእዛዝ ከነቢዩ መንገድ ውጭ ሌላን መከተል እንደሌለብን፣ ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪሂ፣ እነዚያ የነቢዩን ትእዛዝ የሚጥሱ የሆኑ ሰዎች፣ በሌላ መንገድ የሚሄዱ የሆኑ ሰዎች አላህ ይጠንቀቁ አላቸው። ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪሂ አን ቱሲበሁም ፊትና፣ በዱንያ አላሁ ተዓላ በላእን እንዳያመጣባቸው ይጠንቀቁ። እነዚያ ከነቢዩ መንገድ ውጭ ሌላን የሚይዙትን አላህ በላ ወርድባቸዋለሁኝ። አው ዩሲበሁም ዐዛቡን አሊም፣ ወይንም ደግሞ እኮ በአኺራ ቅጣት እንዳይቀጡ አላህን ይፍሩ፣ የነቢዩን መንገድ ይከተሉ አለን አላሁ ስብሓነሁ ወተዓላ። እኒህ ነቢይ ታሪካቸው ያማረ፣ ዘራቸው ያማረ፣ አወላለዳቸው ያማረ፣ የዘር ሐረጋቸው ሳይቀር ተመርጦ የመጡ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። እስኪ ስለሳቸው ዘር ትንሽ እንበል። አላሁ ተዓላ እንዲህ አለን ስለ ነቢዩ ዘር ሲነግረን፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም። አላሁ ተዓላ እኒህን አረቦች እንዲህ አላቸው፣ አዩሃ ልቀውም፣ እናንተ አረቦች ሆይ ነቢዩ እኮ ከሌላ የመጡ አይደሉም። ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተ የሆኑ ናቸው። ላ ሚን ገይሪኩም፣ ከሌላ የመጡ ነቢይ አይደሉም። ከእናንተው ዘር የሆኑ አሽረፍ የሆኑ የቁረይሽ የሆኑትን ነቢይ ነው የላኩትኝ አለ አላሁ ስብሓነሁ ወተዓላ። ይህንንም የተባለበት ለምንድን ነበር ይላሉ ዑለማዎች። ንቡዋ ሲመጣቸው ሙዕጂዛ ሲመጣቸው እንዳይቀኑ ነበር። አባት እኮ ልጁ ጥሩ ነገር ሲያገኝ ይደሰታል አይደል? አላሁ ተዓላም ለቀድ ጃአኩም ረሱሉን ሚን አንፉሲኩም አላቸው። ከእናንተ የሆነን ነቢይ አላሁ ተዓላ እኮ ላከላችሁ። ነገር ግን በነቢዩ ከማመን ይልቅ በነቢዩ መክፈርና ነቢዩን ማሳደድን ነቢዩን መማታትን መረጡ። አላህ እንዲህ አለ፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ ዐዚዙን ዐለይህ ሸዲዱን ዐለይሂ ማ ዶለልቱም። የእናንተ መጥመም ለሳቸው ከባድ የሆነ ህመም፣ ከኡማቸው አንዱ ከእስልምና ሲወጣ እስልምናን ሳይቀበል ሲቀር ይጨንቃቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። የእናንተ ከቀጥተኛው መንገድ መውጣት ለሳቸው ከባድ የሆነ ነቢይ እኮ ወደ እናንተ ላክን አለ አላሁ ተዓላ።
ሐሪሱን ዐለይኩም ሐሪስ የሆነ የሚጨነቅ፣ ዐላ ኢማኒኩም በኢማናችሁ ላይ የሚጨነቅ የሆነ ነቢይ ወይንም ያልሰለሙት እንዲሰልሙ የሚጨነቅ የሆነ ነቢይ አድርገን ላክንላችሁ አለን አላሁ ስብሓነሁ ወተዓላ። ቢልሙእሚኒነ ረኡፍ ረሒም፣ በሙእሚኖች ደግሞ ረኡፍ የሆኑ፣ ረፊቅ የሆኑ፣ ረሒም የሆኑ፣ አዛኝ የሆኑ ነቢይ አድርገን ወደ እናንተ ላክንላችሁ። ፈኢን ተወለው አይ ፈኢን ተተወለው፣ ከዚህ በኋላ እንደዚህ አድርገን ይህንን ነቢይ ልከንላችሁ ከእናንተ የሆነ ነቢይ፣ ለእናንተ አዛኝ የሆነ፣ ስትጠሙ ጭንቅ የሚይዘው የሆነ ነቢይ፣ ለኢማናችሁ የሚቸገር የሚጨነቅ ነቢይ ልከንላችሁ፣ ፈኢን ተወለው ፈኢን ተተወለው ከዚህ መንገድ የምትወጡ ከሆነ ፈቁል ሐስቢየ አላሁ ላ ኢላሃ ኢላ ሁወ ዐለይሂ ተወከልቱ ወሁወ ረቡል ዐርሺል ዐዚም ብለህ በላላቸው። ሐስቢየ አላህ ካፊ አላህ፣ የኔ በቂ አላሁ ተዓላ ነው። ከሱ ውጭም ከአላህ ውጭ ሌላ ጌታ የለም። አላህ እኮ የዓርሽ ጌታ ነው። እነዚህንም ሰዎች አላሁ ተዓላ ይቀጣቸዋል፣ የነቢዩን መንገድ ለቀዋልና ማለት ነው። በረሱላችን መንገድ አላህ ያጽናን ሁላችንም። ከፊሎቹ ሙፈሲሮች ምን ብለው ቀሩት ይህንን የቁርአን አንቀጽ? ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ሚን አንፈሲኩም ማለት ነው አሉ። ለቀድ ጃአኩም ረሱሉን ሚን አንፈሲኩም፣ አንፈስ ማለት ምርጥ፣ ከምርጣችሁ ምርጥ የሆነውን ነቢይ እኮ በእርግጥም ላክንላችሁ። ኸይረኩም በመጀመሪያው ተፍሲር ከእናንተ መካከል የሆነ ነቢይ ነበር። ይሄንኛው ተፍሲር ደግሞ ሚን አንፈሲኩም አፍዶለኩም ወኸይረኩም፣ ከእናንተ መካከል በላጭ የሚባለውን ምርጥ የሚባለውን አላሁ ተዓላ እኮ መርጦ ላከላችሁ። እንደዚህ አይነት ነቢይ ነው አላህ የላከልን። ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም የተመረጡና ምርጥ የሆኑ ነቢይ ናቸው። እሳቸው አደል ያሉት إن الله اصطفى من ولد إبراهيم إسماعيل واصطفى من ولد إسماعيل كنانة واصطفى من كنانة بني هاشم قريشا واصطفى من كنانة قريشا واصطفى من قريش بني هاشم واصطفاني من بني هاشم። እሳቸው ናቸው ያሉት። አላሁ ተዓላ ከኢብራሂም ልጆች ከኢብራሂም ዘሮች እስማዒልን አላህ መረጠ። ነቢያችን የእስማዒል የልጅ ልጅ ናቸውና። ከእስማዒል ደግሞ ኪናና የሚባሉትን ኪናነቱ እብኑ ኹዘይማ ይባላል። ከነቢያችን አያቶች መካከል ነበር። እቺ ኪናና የምትባለዋ ከዓረብ ጎሳዎች ትልቅ የምትባል ጎሳ ነበረች። ከነዛ ከዓረብ ጎሳዎች ኪናና የምትባለዋን የነቢዩ ዓለይሂ ሰላቱ ወሰላም አያት የሆኑትን የነሱን ጎሳ መረጥን አለ አላሁ ተዓላ። ወሚን ኪናነተ ቁረይሸን፣ ከኪናና ደግሞ የቁረይሽን ጎሳ መረጥን፣ የበለጠች አደረግናት። ወሚን ቁረይሽን በኒ ሃሽም፣ ከቁረይሽ ህዝቦች ደግሞ በኑ ሃሽምን መረጥናቸው አለ አላሁ ተዓላ። ወሚን በኒ ሃሽሚን ሙሐመደን ሰለላሁ ዐለይሂ ወሰለም፣ ከበኑ ሃሽም ማን ተመረጡ? ነቢያችን ሰለላሁ ዐለይሂ ወሰለም። ፈሁወ ኺያሩ ኺያሪ ኺያሪ ዒባዲላህ፣ አላህ ከመረጣቸው ያማሩ የተለዩ የሆኑ ነቢይ ናቸው። ይህን ይመስላል የነቢያችን ዐለይሂ ሰላቱ ወሰላም ዝርያ። ይህንን ማወቅ ይላሉ ዑለማዎች ሊመን አራደ ተፈኩረ ወተዓሉም፣ መማር የፈለገና ማወቅ የፈለገ ለሌላ ገረድ ሳይሆን የነቢዩን ሲራ ከተከተለ ብዙ ፈዋኢዶችን ይማርባቸዋል። ذكر الإمام البخاري في صحيحه عمود نسب النبي صلى الله عليه وسلم الرفيع። البخاري በصحيحቸው ላይ የነቢያችንን ዓለይሂ ሰላቱ ወሰላም የዘር ሐረግ ጠቅሰዋል። ይህ ምንም ኺላፍ የሌለበት ነው። ምን አሉ ስለሳቸው? ፈቃል ቡኻሪ እንዲህ አሉ፣ ሁወ ሙሐመዱ ሙሐመድ ናቸው ስማቸው ሰለላሁ ዐለይሂ ወሰለም። እብኑ ዓብዲላህ የዓብደላህ ልጅ የሆኑት፣ እብኒ ዓብዲልሙጠሊብ አያታቸው ዓብዱልሙጠሊብ የሚባሉት፣ እብኒ ሃሽም እብኒ ዓብዲ መናፍ እብኒ ቁሰይ እብኒ ኪላብ ብኒ ሙረተ ብኒ ከዓብ ብኒ ሉአይ ብኒ ጋሊብ ብኒ ፊህር ብኒ ማሊክ ብኒ ነድር ብኒ ኪናነተ ብኒ ኹዘይመተ ብኒ ሙድሪከተ ብኒ ኢልያስ ብኒ ሙደር ብኒ ኒዛር ብኒ ማዓዲን እብኒ ዓድናን ይባላሉ። ዓድናን ድረስ ከነቢዩ አያቶች መካከል ናቸው። እኒህ ዓድናን ምንም ኺላፍ የለበትም። የነቢዩ ዘር ዓድናን ድረስ ኺላፍ የለውም። ከዓድናንም ወደ ነቢዩላህ እስማዒል ይደርሳል። ከነቢዩላህ እስማዒልም ወደ ነቢዩላህ ኢድሪስ ይደርሳል፣ የነቢዩላህ አደም ልጅ። ከዛም ወደ ነቢዩላህ አደም ይደርሳል። ነገር ግን ኺላፍ የሌለው በአያቶቻቸው ስም ላይ ልዩነት የሌለበት ዘር እዚህ ድረስ ነው። ዓድናን ድረስ ምንም ልዩነት የለውም። ዓድናንም ደግሞ ከነቢዩላህ እስማዒል የልጅ ልጆች መካከል እንደሆኑ ኺላፍ የለውም። ነገር ግን ከዛ በኋላ ባሉት ስሞች ላይ የትኛው ነው አያቱ፣ አያታቸው የትኛው ነው የሚለው ላይ ኺላፍ አለው። ከዛ ውጭ ግን ዓድናን የነቢዩላህ ኢብራሂም የልጅ ልጅ መሆናቸው ኺላፍ የለውም ይላሉ። ምን ማለት ነው ሙሐመድ ብሎ ማለት? ሙሐመድ ብሎ ማለት የነቢያችን ስም የሆነው መን ከሱረት ኺሷሉሁ ልሐሚዳ፣ ጥሩ ስነ ምግባሩ የበዛ የሆነ ነብይ ማለት ነው። አው መን ከሱረ ሐምዱ ልገይሪ ለህ፣ ወይም ሰዎቹ የሚያመሰግኑት ምስጉን የሆነ ነብይ ማለት ነው ሙሐመድ ብሎ ማለት። ከነቢያችን በፊትም ሰለላሁ ዐለይሂ ወሰለም ሙሐመድ ተብሎ የሚጠራ ሰው አልነበረም፣ ኢላ ዐደድ በጣት የሚቆጠሩ ብቻ ቢሆኑ እንጂ ይላሉ። ሀውላኢ አልቁረይሽ ይሰሙ ነበር። እነዛ አሕባሮች የይሁዳዎች ይነግሯቸው ነበር። ወደፊት የመጨረሻው ነቢይ ሙሐመድ የሚባል ይመጣል ይሏቸው ነበር። ያንን በማየት የተወሰኑ ልጆቻቸውን ሙሐመድ ብለው ይጠሩ ነበር። ያ የነሱ ልጅ የመጨረሻው ነቢይ እንዲሆንላቸው በመከጀል ማለት ነው። ነገር ግን ነቢያችን ከመጡ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ሲመጡ የነቢዩን መንገድ አልተከተሉም፣ ከአላህ መንገድ ወጡ ማለት ነው። ሙሐመድ ናቸው የእኛ ነቢይ፣ ምስጉን የሆኑ ነቢይ ማለት ነው። ብኑ ዓብዲላህ አባታቸው ዓብዱላህ ናቸው። አንሃዱ ፈተን ሚን በኒ ሃሽም ይላሉ። ዓብዱላህ የሚባሉት የነቢያችን ዐለይሂ ሰላቱ ወሰላም አባት ከበኑ ሃሽም ዝርያዎች ያማሩትና ተክለ ቁመናቸው የሚያምር የሆኑ አባታቸው ሳይቀሩ ማለት ነው። ደረጃቸው ከፍ ያሉ ነበሩ። የነቢያችን አባት ዓብዱላህ ብኒ ዓብድልሙጠሊብ፣ ዓብዱልሙጠሊብ የነቢያችን አያት ናቸው። ጀዱ ረሱልላሂ ሰለላሁ ዐለይሂ ወሰለም። እኒህ ዓብዱልሙጠሊብ ይህ ለቀባቸው ነው፣ መጠሪያቸው ነው እንጂ ስማቸው ሸይበቱል ሐምድ ይባላሉ። ዓብዱልሙጠሊብ የነቢያችን ዐለይሂ ሰላቱ ወሰላም አያት ሸይበቱል ሐምድ ይባላሉ። ወሁወ አወሉ መን ተሐነሰ ቢሒራ፣ ለመጀመሪያ ጊዜ ጋሩ ሒራ የገቡ፣ ጋሩ ሒራ ላይ ቁጭ ብለው ዒባዳ ያደረጉ እኒህ ናቸው፣ ዓብዱልሙጠሊብ ናቸው። ወአጥዓመ አልመሳኪን፣ ምስኪኖችን ሲያበሉ የነበሩ ዓብዱልሙጠሊብ ካነ ሸሪፈን ፊ ቀውሚሂ ይላሉ። ህዝቦቻቸው ላይ ልቅና ያላቸው ነበሩ፣ ሸረፍ ነበራቸው። ወካነ የህተሙ ቢሲቃን አልሐጂጅ፣ እነዚያ ወደ ሐጅ የሚመጡትን ሰዎች በማብላትና በማጠጣት እሳቸው ነበሩ የዚህን ኃላፊነት የወሰዱት ይላሉ። ሐታ ኢነሁ ሚን ሽደቲ ከረሚሂ፣ ከሰጭነታቸው የተነሳ የነቢያችን አያት አልፈያድ ይባሉ ነበር። ሰጪ ስለነበሩ አልፈያድ ሰጪ የሆኑት ይሏቸው ነበር። ሊከረሚሂ ወሰምሐቲሂ በጣም ሰጪ ስለነበሩ። እንዙሩ የነቢያችንን ዓለይሂ ሰላቱ ወሰላም የዘር ሐረግ፣ ዘራቸው ሁሉ እያንዳንዱ አያቶቻቸው ጥሩ የሆነ መገለጫ ባህሪ ያላቸው ናቸው። ሸይበቱል ሐምድ የተባለው ለምንድን ነው ይላሉ ዑለማዎች? ሊአነሁ ውሊደ ወፊ ረእሲሂ ሸይበቱን ዛሂረቱን ፊ ዘዋኢቢሂ። ሸይበቱል ሐምድ የተባሉ ሸይባ ማለት ሽበት ማለት ነውና ዓብዱልሙጠሊብ የነቢያችን አያት ሲወለዱ ጸጉራቸው ላይ የመጀመሪያው ክፍል ላይ ሽበት ነበረባቸው። ለዛ ሸይበቱል ሐምድ ተባሉ። ስማቸው ሸይበቱል ሐምድ ነው። ለዛ ነው ሸይበቱል ሐምድ ብለው የጠሯቸው። ዓብዱል ሙጠሊብ የሚለው ለቀባቸው ነው። ሙጠሊብ አጎታቸው ናቸው። እነዚህ ሸይበቱል ሐምድ የነቢያችን አያት የተወለዱት መዲና ላይ ነበር። መዲናም ላይ እስከ 7 ዓመት ያህል አድገዋል መዲና ላይ። ከዛም እንደገና ሙጠሊብ የሚባሉት አጎታቸው ወደ መካ ይዘዋቸው መጡ። ወደ መካ ይዘዋቸው ሲመጡ በጣም ፀሐዩ መንገዱ አድክሟቸው ነበር። በፈረስ ላይ አድርገው እየጋለቡ ከኋላቸው ሰቅለዋቸው ነበር የሚመጡት። አገራቸው መካ ሲገቡ የለበሱት ልብስ የቆሸሸ ልብስ ነው። ወደ መካ ይዘዋቸው ሲገቡ እንደዚሁ ፀሐዩ አጠውልጓቸዋል፣ አድክሟቸዋል። የዚህን ጊዜ ሙጠሊብ አጎታቸው ምንህ ነው ሲባሉ እብኑ አኺ ማለትን አፈሩ። የወንድሜ ልጅ ነው ማለትን አፈሩና ዓብዲ አሏቸው። ይህ ባሪያዬ ነው አሏቸው። ከዛም በኋላ ገብተው ታጥበው ምን ብለው አዲስ ልብስ ገዝተውላቸው ሁሉ ወጡ። ከዛ በኋላም እብኑ አኺ ነው ቢሏቸውም እንኳን ዓብዱል ሙጠሊብ የሚባለው ግን ጸድቆ ቀረ ማለት ነው። የሙጠሊብ ባሪያ አሏቸው። ዓብዲ ነው ብሏቸው አልነበረም እንጂ ሙጠሊብ የሚባል የሐቅ እሳቸው ባሪያ ነበሩ ብሎ ማለት አይደለም። ኢነማ ሙጠሊብ አጎታቸው ነበሩ። ዓብዱል ሙጠሊብም የተባሉበት ምክንያት በዚሁ ምክንያት ነው። የነቢያችን ዓለይሂ ሰላቱ ወሰላም አያት እሳቸው ናቸው። ብዙ ኸሳኢል አላቸው፣ ጥሩ ስነ ምግባሮች አላቸው። ባዕደ አን ዱፊነ ማኡ ዘምዘም፣ የዘምዘም ውሃ ከተደፈነና ከተቀበረ በኋላ ጠፍቶ ነበር። ድጋሚ ፈትሕ ያረጉት፣ ድጋሚ የቆፈሩት እኒህ የነቢያችን ዓለይሂ ሰላቱ ወሰላም አጎት ዓብዱል ሙጠሊብ ናቸው። እሳቸው ናቸው ያ አብርሃ በመጣ ሰዓት ስለ ካዕባ ከካዕባ ትከላከልም ወይ ተብለው ሲጠየቁ ምን ያሉት? የካዕባ የራሱ ጌታ አለው የሚጠብቀው የሆነ ያሉት። ከዛም ያን አብርሃ አላሁ ተዓላ ካዕባን ለማፍረስ የመጣውን አላሁ ስብሓነሁ ወተዓላ አዋፋቶችን በመላክ እያንዳንዳቸው አዋፋቶች ጠጠርን ይዘው እየጣሉባቸው ሞቱ ማለት ነው። እንዲህ ናቸው የነቢያችን ዓለይሂ ሰላቱ ወሰላም አያቶች። እብኑ ሃሽም እንደዚሁ የዓብዱል ሙጠሊብ አባት ናቸው። የነቢያችን የአያታቸው አባት ማለት ነው። ስማቸው ዓምር ይባላሉ። ሃሽም የተባሉት ለምንድን ነው ይላሉ? ሊአነሁ አወሉ መን ሀሸመ ሰሪድ፣ ለመጀመሪያ ጊዜ ዳቦን ከመረቅ ጋር ፈትፍተው ያበሉ ስለሆኑ ናቸው። ይሄ ፍትፍት በሸሪዓችን ይወደዳል አደል እንዴ? ፍትፍት የሚባለው ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል የተወደደ እንደሆነ። ፍትፍት የሚባለው በመረቅም ሊሆን ይችላል፣ በውሃም ሊሆን ይችላል። ሱና ነው። የነቢያችን ዐለይሂ ሰላቱ ወሰላም ሱና ነው። ለደረሳ ብቻ የሚተው አይደለም። ኢነማ ረሱላችን ሰለላሁ ዐለይሂ ወሰለም ሱና ያረጉት ነው። ለመጀመሪያ ጊዜ ፈትፍተው ያበሉ እነዚህ ሃሽም ናቸው። የነቢያችን ዐለይሂ ሰላቱ ወሰላም የአያታቸው አባት ይላሉ። አህሉ መካ መጃዓ ገጥሟቸው ነበር። ድርቅ ተከስቶ ነበር። ረሃብ ተከስቶ ነበር። የዚህን ጊዜ እኒህ ሃሽም የነቢያችን ዐለይሂ ሰላቱ ወሰላም የአያታቸው አባት የሆኑት ሰሪድ ደቂቅ ገዝተው በመምጣት ስንዴን ገዝተው በመምጣት ያንን ስንዴ ካቦኩ በኋላ ዳቦ አድርገው ጋግረው ያላቸውን የሚበላውን እርድ አርደው በመረቁ ፈትፍተው አበሏቸው። ከዛም ሐሽም ተባሉ። ስማቸው ግን ማን ነው? ዐመር ይባላሉ። የነቢያችን የአያታቸው አባት ስማቸው ዐመር ይባላል። ሐሽም የተባሉት ለዚህ ነው ይላሉ። ሱብሓነላህ። እኒህ ሐሽም ካነ ዩጥዒሙ ልወሕሸ ወጠይር ይላሉ። ከቸርነታቸው የተነሳ ይህን እርግቡን ሁሉ ወሕሹን፣ እንስሳውን፣ አውሬውን ሁሉ ይመግቡ ነበር አሉ። ተራራ ላይ ያርዱና እዛ ላይ ያስቀምጡታል። ተራራ ጫፍ ላይ ያስቀምጡታል። አዋፋቶች ሂደው ከዛ እንዲበሉ፣ እንስሳዎችም ከዛ እንዲበሉ ሚን ሽደቲ ከረሚሂ ካላቸው ደግ ስነ ምግባር የተነሳ ማለት ነው። እንዲህ ናቸው የነቢያችን ዓለይሂ ሰላቱ ወሰላም አያቶች። ወደ ቅድመ አያቶቻቸው ስንሄድ ምንም እንከን የሌለባቸው ነቢይ ሰለላሁ ዐለይሂ ወሰለም። እብኒ ዓብዲ መናፍ ሐሽም የዓብዱ መናፍ ልጅ ናቸው። ዓብዱ መናፍ ስማቸው ሙጊራ ይባላሉ። ዓብዱ መናፍ ለቀባቸው መጠሪያቸው ነው። ስማቸው ሙጊራ ነው። ዓብዱ መናፍ ብሎ ማለት ምን ማለት ነው? ዓብዱል ሙርተቂ፣ እነዚያ ከበባድ የሆኑ ነገራቶች ላይ የሚገቡ፣ ስዑባቶችን የማይፈሩ፣ ችግሮችን የማይፈሩ፣ ጭንቆችን የማይፈሩ ብሎ ማለት ነው። መናፍ የሚባል ጣዖት አለና የዛ ባሪያ ብሎ ማለት አይደለም። ዓብዱል መናፍ ብሎ ማለት አለዚ ላ የኻፉ አስዑባት፣ ስዑባቶችን ከባድ ነገራቶችን የማይፈሩ እንዲህ ናቸው የነቢያችን ዓለይሂ ሰላቱ ወሰላም አያቶች። ቁሰይ የተባሉበት ምክንያት ምንድን ነው ይላሉ ዑለማዎች። ስማቸው ዘይድ ነው። ቁሰይ የተባሉበት ሊአነሁ ዓሸ በዒደን ዐን አህሊሂ፣ ከቤተሰቦቻቸው ርቀው ነበርና ያደጉት፣ ለዛ ነው ቁሰይ የተባሉት። ከዛም ኪላብ አሉ ከነቢያችን ዓለይሂ ሰላቱ ወሰላም አያቶች መካከል። ይህም ኪላብ የተባሉት ዘም አይደለም፣ ለማወገዝ አይደለም። ከልብ ማለት ውሻ ማለት ነው አይደለም? በዓረቦች ዘመን በጃሂልያዎች ጊዜ ልጆቻቸውን የሚጠሯቸው በእንደዚህ አይነት ስሞች ነበሩ። እብኑ ኪላብ ይሏቸዋል፣ ኩለይብ ይሉታል። ንጉስ ነበረ፣ የዓረቦች ንጉስ ኩለይብ ተብሎ የሚጠራ። እኒህ ነገራቶች የበለጠ እንዲያጠነክሯቸውና የበለጠ እንዲያጃግኗቸው፣ ጀግንነት እንዲኖራቸው፣ ድፍረት እንዲኖራቸው በእንደዚህ አይነት ስሞች ነበር የሚጠሯቸው። እንደገና ኻዲሞቻቸውን ባሪያዎቻቸውን እሳ በጥሩ ታዛዤ ምርጢቷ እያሉ ይጠሯታል። እኛ በሀገራችን እንደምንለው እንዲታዘዟቸው ነው። ዓብዶችን ለስለስ ባለ ድምፅ ይጠሯቸዋል። ለምን? እንዲታዘዟቸው፣ ያ ስም እነሱ ላይ ጸድቆ እንዲቀር። አማ ኪላብ ከተባለ አዳኝ ይሆናል፣ ጦርነት ላይ ኃይለኛ ይሆናል፣ ማዕረካ ላይ ኃይለኛ ይሆናል። ለዚህ ነበር እንዲህ አይነት ስሞችን የሚጠሯቸው። እብኑ ኪላብም የተባሉበት ምክንያት ሊአነሁ ካነ የሲዱ ቢልከልብ ይላሉ፣ በውሻ ያድን ነበርና ነው እብኑ ኪላብ የተባሉት። ዘም አይደለም። እኒህ ናቸው የነቢያችን ዓለይሂ ሰላቱ ወሰላም አያቶች። ከሳቸውም በኋላ ሙራ አሉ። ከሙራ በኋላ ከዕብ አሉ። ከከዕብ በኋላ ሉአይ፣ ከሉአይ በኋላ ጋሊብ፣ ከዛም ፊሂር አሉ። እነዚህ ፊህር የቁረይሽ ጎሳ የሚመለስባቸው ፊህር ናቸው። የቁረይሽ ጎሳ የሚመለስባቸው ከነቢዩ አያቶች መካከል ፊህር ናቸው። አላሁ ስብሓነሁ ወተዓላ በኒህ ነቢይ ባማሩት ነቢይ የምንጠቀም አላህ ያድርገን።
صلى الله عليك يا زين الحضراء طه مصطفى خير الورى.
صلى الله عليك يا زين الحضراء طه مصطفى خير الورى.
صلى الله عليك يا زين الحضراء طه مصطفى خير الورى.
صلى الله عليك يا زين الحضراء طه مصطفى خير الورى.
ነቃች ብዕር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ። ሌት ግርማውን ሲዘረጋ ካልጋ ርቃ ተሸሽጋ ጎህ እስኪቀድ እስኪነጋ አይኔ እሱን በማየት እስክትረጋ ሳትዘነጋ ስሙን ትጥራ። ስንት ዘመን ስለሳቸው ሲጽፍ አልቋል ወዳጃቸው እየናጠው አኽላቃቸው እኔም ገባሁበት ከባሕራቸው በውሃቸው እንዳፈራ። ጣሃ ሙስጠፋ ጣሃ ሙስጠፋ ጣሃ ሙስጠፋ ኒካረኒ ህጊን እኔ ሳኒ ሀኪን እኔ እንጅሩ ሸኪን ኦዴሰ ጂራ ሐሳን ጉድቺ ጫሊና ሳኒ መሰከረው። ጣሃ ሙስጠፋ ጣሃ ሙስጠፋ ጣሃ ሙስጠፋ ባሩ ማባሮ አኒስ ዚያራ ደደብኔ ጂራ ለኪ ያ ፈቂሩማ በይኑራ አደራ ዛታ ቢዘህራ። አልፎ እዝነቱ ሰማያትን ይቅር ብሏል የጎዱትን ማርኮ ምሯል የካዱትን ቸርነው አሰጣጡ የጠየቁትን ድህነትን የማይፈራው። ጉድለት የለው ዛቱ አምሮበት አፋሽቶ ዝንብ አርፎበት ላቡን ሽቶ ቀመሙበት ሰው እንዴት ይቻለው ዲክ አልፎበት ከረመበት እያጣራ። ትዝ ሲሉኝ ሆድ ቢብሰኝ ናፍቆት ልቤን እያመሰኝ ወደድኩ አልኩኝ ወግ ቢደርሰኝ ምኞቴ መዲናን እንዲያደርሰኝ እንዲያነግሰኝ አህመድ ገረ። ልታሳድግ ተንከባክባ ምላ ነበር ቃል ስትገባ ምን ይዋጣት ሆዷ ባባ ደምራ ተለይቶ ቤት ሲገባን እያነባ እየተጠራ። ነግሯት ኖሮ ከትንግርቱ መሰንጠቁ ውብ ደረቱ ተደናግጣን ሐሊማይቱ ወስዳለች ላሚና ሆኗል ብርቱ ሆኖ ቤቱ ይማር ይቅራ። አሉ አሚና አውጪ እውነቱን አትደብቂኝ እኔ እናቱን ከዚያ ፈገግ አይተው ፊቱን ሳታስቀራ ሊማጃ ይበቱን ውብ ክስተቱን ስታውረይ። ሙሐመዱ አንዴ እናቱ ተባርኮለት ዘመናቱ መች አዲስ ነው ታምራቱ እኔም አይቻለው ከትንግርቱ በውልደቱ ኑር ሲያበራ። ልብ እያከመ ናፉ ሲያወራ የኑር ግንባሩ።
የተከበራችሁ አድማጮቻችን፣ እንግዲህ አሁንም እያደመጣችሁ የምትገኙት ምዕራፍ 2 ክፍል 39ኛውን ሳምንታዊ የሐበሻ እስላማዊ ሬዲዮ ፕሮግራማችንን ነው። እንግዲህ ስለ ታላቁ ሻህር ረመዳን ወንድሜ መሐመድ ነጂብ በርከት ያሉ ጥቅሞችን በምን መልኩ መዘጋጀት አለብን የሚለውን አሰምተውናል፣ ተንትነውልናል። ያው እንግዲህ ደግሞ ያው ለጠቅላላ እውቀት ያክል ይህ የተከበረው ወርሃ ረመዳንን መጾም ግዴታ የተደረገው በሂጅሪያ በተደረገ ያኒ በሁለተኛው ዓመተ ሂጅሪያ ነበረ። ነቢዩም ዓለይሂ ሰላቱ ወሰላም 9 ዓመታትን ወይንም 9 ረመዳንን ጾመዋል ማለት ነው። ያው የመጀመሪያው ሻዕባን ላይ ስለሆነ ግዴታ የሆነው ነቢዩ ዓለይሂ ሰላቱ ወሰላም ወዲያውኑ አንድ ረመዳን ጾመው በአንድ አመቱ እንደገና ሌላኛው ረመዳን ሲመጣ በአንድ ዓመት ሁለት እንደማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከሂጅራ በኋላ ያው የቆዩት 10 ዓመት ነው። ወደ መዲና ከሄዱ በኋላ እንዴት በሁለተኛው ዓመተ ሂጅራ ከሆነ እንዴት 9 ረመዳን ጾሙ የሚል ጥያቄ እንዳይፈጠር ያው መጀመሪያ ላይ ግዴታ የሆነው ሻዕባን ላይ ስለሆነ የመጀመሪያውን ረመዳን ጾመው ቀጣይ ረመዳን ያኒ በአንድ ዓመት ሲዞር ሁለቴ ጾሙ ማለት ነው። በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ካደረጉ በኋላ የኖሩት 10 ዓመት ቢሆንም ነገር ግን 9 ረመዳኖችን ጾመዋል ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ እንደሚታወቀው ይህ የረመዳን ወር ግዴታነቱ ሁሉም ሰው ዓሊሙም ጃሂሉም ሴት ወንዱ ትልቅ ትንሹ የሚያውቀው የሆነ ነው። ይህንን የረመዳን ጾም ማስተባበል አይቻልም። ግዴታነቱን ማስተባበል በፍጹም አይቻልም። ከሸሪዓ ጋር መጣረስ መጋጨት ነውና የሚሆነው። እንግዲህ ይህ የረመዳንን ወር መጾም መሰረቱ ምንድን ነው የግዴታነቱ ከተባለ አላሁ ተባረከ ወተዓላ በተከበረው የቁርአን አንቀጽ ምን አለን? አላሁ ተባረከ ወተዓላ በተከበረው ቁርአን ምን አለን? ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም። አላሁ ተባረከ ወተዓላ ምን አለ? ኩቲበ አይ ፉሪደ ዐለይኩም ሲያም፣ በእናንተ ላይ ጾም ግዴታ ተደረገባችሁ፣ ተደነገገባችሁ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩት ህዝቦች ላይ መጾም ግዴታ እንደሆነ ሁሉ ከኛ ከነቢዩ ዓለይሂ ሰላቱ ወሰላም ኡማ በፊት የነበሩት ህዝቦች ይጾማሉ። አዎ። ነገር ግን እንዲህ እኛ እንደምንጾመው ረመዳን ላይሆን ይችላል። እንዲሁም በእኛ አጿጿም መልኩ አይደለም። ከኛ በፊት ከነበሩት ህዝቦች መካከል ሙሉን የሚጾሙ ነበሩ። ሙሉን ማለት መሰለን ማታ ላይ የሚበሉ ከሆነ ድጋሚ የሚበሉት ማታ ላይ ነው። ሱብሃንአላህ። እኛ ግን ሩኽሳ ተደርጎልናል። ምን እናደርጋለን? ማታ ላይ ኢፍጣር እንበላለን። ሌሊት ደግሞ ሰሐር ወቅት ላይ ደግሞ ምግብ እንመገባለን። ሱብሃንአላህ። አንዴ ብቻ የሚበሉ ለ24 ሰዓት ተከታታይ የሚጾሙ ህዝቦችም ነበሩ። የኛ ነቢይ ዓለይሂ ሰላቱ ወሰላም የእሳቸውና የህዝቦቻቸው ብዙ ነገር አላሁ ተባረከ ወተዓላ አግራርቶላቸዋል። አላ ኩሊ ሓል ይህ ኩቲበ ዐለይኩም ሲያም የሚለው የቁርአን አንቀጽ ረመዳን ወርን መጾም ግዴታ መሆኑን የሚያስረዳን ነው። ነቢዩም ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ስለ ኢስላም ማዕዘናት ሲያወሩ የተለያዩ የኢስላም ማዕዘናትን ካወሩ በኋላ ኢስላም ማለት ምንድን ነው ተብሎ ሲጠየቁ الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان፣ ወይም በሌላ ዘገባው وتحج البيت ከተባለ በኋላ وتصوم رمضان። አምስቱ ከእስልምና ማዕዘናት ከሚባሉት አንዱ የረመዳንን ወር መጾም ነው ብሎ በሐዲሳቸው ተናግረዋል። ኢዘን ሁሉም ሙስሊም ይህንን አምኖ ግዴታነቱን ተቀብሎ ይህንን ጾም ሲጾም አላሁ ተባረከ ወተዓላ ላቅ ያለ እጥፍ ምንዳን የሚያጎናጽፈው ነው የሚሆነው። እኛም ለአድማጮቻችን ለእኛም ለሐበሻ ሬዲዮ አዘጋጆች፣ ቤተሰቦች ሁሉም ይህንን ረመዳን አላህ አድርሶት ተጠቃሚ እንዲያደርገው የዘወትር ምኞትና ዱዓችን ነው። ቀጣይ ፕሮግራማችን ደግሞ አዲስ ጣዕም ነው። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናገድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁ አድማጮቻችን እንግዲህ ያደመጣችሁ የምትገኙት ተወዳጁን ሐበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 39ኛውን ነው። እነሆ በአዲስ ጣዕም ፕሮግራማችን እንግዲህ አገር አቀፍ ብሎም ዓለም አቀፍ መረጃዎችን ወደ እናንተ እንካችሁ የምንል ይሆናል። አብራችሁን ቆዩ። የፍልስጤሙ ታጣቂ ቡድን ሐማስና አይሁዶች እንግዲህ 3 ታጋቾችን እንግዲህ በ369 እስረኞች ተለዋውጠዋል። እንግዲህ ሐማስ 3 ታጋቾችን ሲለቅ አይሁዶች ደግሞ 369 ፍልስጤማውያንን እስረኞችን ለቀዋል። እንግዲህ የታጋቾችና እስረኛ ልውውጡ የተኩስ አቁም ስምምነቱ ላይ ያንዣበበውን የመፍረስ ስጋት ይቀንሳልም ተብለዋል። በሌላ ዜና የቱርኩ ኤርዶጋን እንግዲህ አሜሪካ በመካከለኛው ምስራቅ የተዛባ ስሌት እየሰራች ነው ሲሉ ተደምጠዋል። እንግዲህ ፕሬዚዳንት ኤርዶጋን የአይሁዶችን ውሸት ማራመድ ግጭቱን ከማባባስ ውጭ መፍትሄ የለውም ብለዋል። እንግዲህ የአዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንግዲህ በ16 ወራት የፍልስጤምና የአይሁዶችን ጦርነት የወደመችው፣ በዚህ ጦርነት ሳቢያ የወደመችው የጋዛ ሰርጥ መልሳ እስከምትገነባ ጆርዳንና ግብጽ ፍልስጤማውያንን እንዲወስዷቸው ጫና እያደረጉ ነው። የቱርኩ ፕሬዚዳንት ጠይብ ኤርዶጋን እንግዲህ የአሜሪካው ፕሬዚዳንት ትራምፕ አስተዳደራቸው በመካከለኛው ምስራቅ የተሳሳተ ስሌት እየሰራ ነው ሲሉ ተችተዋል። እንግዲህ ፕሬዚዳንት ኤርዶጋን አክለውም የአይሁዶችን የጽዮናውያንን ውሸት ማራመድ ግጭቱን ከማባባስ ውጭ መፍትሄ የለውም በማለት ተናግረዋል። ቱርክ እንግዲህ የፕሬዚዳንት ትራምፕን 2 ሚሊየን ገደማ የፍልስጤማውያንን ከጋዛ የማፈናቀልና ጋዛን የመቆጣጠር እቅድ በጽኑ ተቃውማለች። እንግዲህ በአይሁዶች መንግስት ላይም ዓለም አቀፍ ጫና እንዲደረግ ጥሪ እያቀረበች ያለችው ቱርክ አይሁድ በጋዛ እያደረሰች የሚገኘው ጥቃት ከዘር ማጥፋት ጋር የሚስተካከል ነው ብላለች። እንግዲህ እንዳለመታደል ሆኖ እንግዲህ አሜሪካ ስለ ቀጠናችን የተሳሳተ ስሌት እየሰራች ነው፣ የቀጠናውን ታሪክ፣ እሴት፣ የተጠራቀሙ ቅራኔዎችን ከግምት የሚያስገባ የሆነ አካሄድ ተገቢ አይደለም ሲሉ ኤርዶጋን መናገራቸው ተዘግቧል። የቱርኩ ፕሬዚዳንት ኤርዶጋን እንግዲህ ትራምፕ አዲስ ግጭት ከመፍጠር ይልቅ በምርጫ ቅስቀሳ ወቅት ያደረጉትን ቃል በመጠበቅ ለሰላም እርምጃ ይወስዳሉ ብለው እንደሚጠብቁ ገልጸዋል። እንግዲህ በጋዛ እንግዲህ ተኩስ አቁም፣ የዘላቂ ተኩስ አቁም ትክክለኛ ምልክቶች አለመኖራቸውንና ሙስሊሙ ዓለም በዚህ ጉዳይ ላይ በትብብር እርምጃ እየወሰደ እንዳልሆነ ጠቅሰዋል። ፕሬዚዳንት ትራምፕ በ16 ወራት የፍልስጤምና አይሁዶች ጦርነት የወደመችው ጋዛ እስከምትጸዳ መልሳ እስከምትገነባ እንግዲህ ጆርዳንና ግብጽ ፍልስጤማውያንን እንዲወስዱ ወደዛ እንዲሰደዱ ጫና እያደረጉ ነው። ነገር ግን ግብጽና ጆርዳንን ጨምሮ በርካታ የአረብ ሀገራት እንግዲህ የትራምፕን የጋዛን መቆጣጠርና ፍልስጤማውያንን ከትውልድ ቀያቸው የማፈናቀል እቅድ እንግዲህ እንደማይቀበሉት አቋማቸውን ይፋ አድርገዋል። በሌላ ዜና ደግሞ እንግዲህ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከአልአሻራ ከአዲሱ የሩሲያ ተመራጭ ፕሬዚዳንት ጋር ለመጀመሪያ ጊዜ መነጋገራቸው ተሰምቷል። የሩሲያው ፕሬዚዳንት ቭላዲሚር እንግዲህ ከአዲሱ የሶሪያ የሽግግር መንግስት ተብሎ ከሚጠራው ፕሬዚዳንት አሕመድ አልአሻራ ጋር ለመጀመሪያ ጊዜ መናገራቸው ተሰምቷል። በውይይታቸውም እንግዲህ የሶሪያ ፕሬዚዳንት አሕመድ በሁለቱም ሀገር መካከል ያለውን ጠንካራ ስትራቴጂያዊ ግንኙነት ያነሱ ሲሆን እንግዲህ የሶሪያን ሕዝብ በጠቀመ የእነሱን ጥቅም ባስጠበቀ መልኩ እንዲሁም የሶሪያን መረጋጋትና ድህነትን ማጠናከር ላይ ሀገራቸው ከሁሉም ወገኖች ጋር ለመስራት በሯ ክፍት መሆኑን አስረድተዋል። በተጨማሪም ፑቲን የሶሪያ የውጭ ጉዳይ ሚኒስትር አሳድ አልሻይባኒ ሩሲያን እንዲጎበኙ ይፋዊ ግብዣ ማቅረባቸውን የሶሪያ ፕሬዚዳንት ጽህፈት ቤት አስታውቋል። በስተመጨረሻም የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በሳዑዲ አረቢያ ተገናኝተው እንደሚመክሩ ተነግሯል። እንግዲህ የዩክሬን ሩሲያ ጦርነትን ለማስቆም ትኩረቱን ያደርጋል የተባለው የሁለቱ ሀገራት መሪዎች ውይይት የሳዑዲ አረቢያውን አልጋወራሽ እንግዲህ ሙሐመድ ቢን ሰልማን እንደሚሳተፉበት ተጠቅሷል። ሞስኮና ሪያድ በዓለም ነዳጅ ላኪ ሀገራት አባልነት ካላቸው ትብብር ባለፈ እንግዲህ ሳዑዲ በዩክሬን ጦርነትም የምርኮኞቹን ልውውጥ በማሸማገል ውጤታማ ስራ መስራቷ ተጠቅሷል። እንግዲህ 47ኛው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ እንግዲህ ከሩሲያ አቻቸው ጋር ለመጀመሪያ ጊዜ ትላንት ለመጀመሪያ ጊዜ የስልክ ውይይት አድርገዋል። በውይይቱ 3 ዓመት ገደማ ያስቆጠረውን የዩክሬን ጦርነት ለማስቆም እንግዲህ ከዩክሬኑ መሪ ጋር በአፋጣኝ ድርድር እንዲጀመር መስማማታቸውን አስታውቀዋል። ፕሬዚዳንት ትራምፕ ታዲያ በጣም በሚያስደነግጥ መልኩ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ተናግረዋል። እንግዲህ በስልክ ውይይቱ በኋላ በሰጡት መግለጫም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጦርነቱ መቋጫውን በቅርቡ እንደሚያገኝ ተስፋ አድርጋለሁ ብለዋል። የሰላም ድርድሩን ተጨባጭ ለማድረግ ዩክሬን አንዳንድ ግዛቶቿን ልታጣ እንደምትችል፣ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባልነት ጥያቄዋንም ማንሳት እንደሚኖርባት አሳስበዋል። በተጨማሪም መሪዎቹ አንደኛው በሌላኛው ሀገር ይፋዊ የስራ ጉብኝት ለማድረግ መስማማታቸውን የገለጹት ትራምፕ በቅርብ ቀን ጊዜው ዩክሬን የመጎብኘት እቅድ እንደሌላቸው በቅርብ ጊዜ ዩክሬንን የመጎብኘት እቅድ እንደሌላቸው ተናግረዋል። ሁለቱ መሪዎች እንግዲህ በሳዑዲ እንደሚገናኙ ከመነገሩ ባለፈ ስለሚገናኙበት ቀን ይፋ የሆነ ነገር የለም። ትራምፕ በአሜሪካ አዳዲስ ፕሬዚዳንቶች ታሪክ ባልተለመደ ሁኔታ ቀዳሚ የውጭ ሀገር ጉብኝታቸውን በሳዑዲ ለማድረግ አቅደዋል። እንግዲህ ፕሬዚዳንቱ በመጀመሪያ የስልጣን ዘመናቸው በፈረንጆቹ 2017 በተመሳሳይ የመጀመሪያ የውጭ ሀገር ጉብኝታቸውን በሪያድ ማድረጋቸው አይዘነጋም። በቀድሞ የአሜሪካ ፕሬዚዳንት ጆ ባይደን አስተዳደር ሩሲያና ሳዑዲ ከአሜሪካ ጋር እንግዲህ የነበራቸው ግንኙነት በውጥረት የተሞላ ነበር። ትራምፕ በውጭ ጉዳይ ፖሊሲያቸው ቅድሚያ ከሰጧቸው ጉዳዮች መካከልም እንግዲህ የሚገኙትን የመካከለኛው ምስራቅና የዩክሬን ጦርነት ማስቆም ለማሳካት ከሞስኮና ሪያድ ጋር ይበልጥ በቅርበት ሊሰሩ እንደሚችሉ ይጠበቃል። ይህ ደግሞ የሐበሻ እስላማዊ ሬዲዮ አዲስ ጣዕም ፕሮግራማችን ነው። ፕሮግራማችን እንዲህ እያለ ይቀጥላል። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራንና ክቡራት ውድ አድማጮቻችን፣ እያደመጣችሁ ያላችሁ ሳምንታዊ የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 39 ነው። ስለ ረመዳን አንዳንድ ነገራቶችን እያነሳን ያለ ነው። እንደው የረመዳንን ጨረቃ መግባቱን በምን አይነት መልኩ ነው የምናውቀው የሚለውን ለማንሳት ያክል ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩን አለ። ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ فإن غم عليكم فأكملوا عدة شعبان 30 يوما ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢማሙ አልቡኻሪና ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? እንግዲህ ሱሙ ሊሩእየቲህ ይላሉ። የረመዳንን ጨረቃ ካያችሁ ጹሙ ይላሉ ሰይዳችን ዓለይሂ ሰላቱ ወሰላም። እንግዲህ ሙራቀባ የሚደረገው የረመዳን ጨረቃ ሻዕባን 29ኛው ከዋለ በኋላ ምሽት ላይ 29 አብቅቶ 30 ነው አይደል የሚሆነው። በዛ time ላይ ጨረቃን ሙራቀባ እናደርጋለን፣ እንከታተላለን። ጨረቃን ካየን 29 ሻዕባን ሞልቶ ማታ ላይ ጨረቃን የምናይ ከሆነ ነገ ረመዳን አንድ ነው ብለን እንጀምራለን። ካላየን ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? فإن غم عليكم فأكملوا عدة شعبان 30 يوما ይላሉ። ካላያችሁ ከተደበቀባችሁ፣ ዳመና ሊሆን ይችላል፣ በተለያየ means ከተደበቀባችሁ ግን ሻዕባንን 30 ቀን ሙሉና ከዛ በኋላ ትጾማላችሁ ይላሉ ሰይዳችን ዓለይሂ ሰላቱ ወሰላም። እንግዲህ የረመዳንን ጨረቃ ያየ ሰው መጾም ግዴታ ይሆንበታል። ወመን ለም የረሁ ያላየ ደግሞ ታማኝ ሰው፣ ሙስሊም፣ ሲቃ፣ ዓዲል የሆነ፣ ሑር የሆነ፣ የማይዋሽ ሰው ከነገረው ወጀበ ዓለይሂ ሲያም፣ በዚህም ሰው ላይ መጾሙ ግዴታ ይሆንበታል ማለት ነው። ከአቡ ዳውድ ባስተላለፉት ሐዲስ ከእብኑ ዑመር ረዲየላሁ ዐንሁማ ይዘው ምን ይላሉ? ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ቃል أخبرت النبي صلى الله عليه وسلم أني رأيت الهلال فصام وأمر الناس بالصوم። ነቢዩና ዓለይሂ ሰላቱ ወሰላም ይላሉ ዓብዱላህ ኢብኑ ዑመር፣ እኔ ጨረቃን ማየቴን ነገርኳቸው። ነቢዩም ዓለይሂ ሰላቱ ወሰላም ያንን ቀን ጾሙት፣ ሶሓበቶችንም እንዲጾሙ አዘዙ ይላሉ። ይህ የሚያመላክተው ሙስሊም የሆነ ወንድ፣ ሑር የሆነ፣ ታማኝ የሆነ፣ ዓዲል የሆነ ሰው ከነገረን ጨረቃን በማየቱ መጾሙ ግዴታ ይሆናል ማለት ነው። ውድ አድማጮቻችን፣ የተለያዩ ነገራቶችን ደግሞ ያነሳን በተለያዩ ክፍሎችም የምንቀጥል ይሆናል። አሁን ቀጣዩ መሰናዷችን የሚሆነው ከአድማጮች መድረክ ነው። ወደዛ የምናመራ ይሆናል። ቆይታችሁ ከኛ ጋር ይሁን።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የተከበራችሁ አድማጮቻችን፣ እንግዲህ አሁን ደግሞ ከእናንተ የመጡ ጥያቄዎችን በተወዳጁ ሼኻችን ዶክተር ሼክ አቡበከር ሱሌይማን አስመልሰን ወደ እናንተ የምናደርስበት ፕሮግራም ላይ ደርሰናል። እንግዲህ ያው በዚህ ሳምንት በጣም በርካታ ጥያቄዎች ተልከዋል። ኢንሻአላህ በተራ ቅደም ተከተል እና እንደዚህ የጥያቄዎቹ አንገብጋቢ ሁኔታ ታይቶ እንግዲህ ወደ እናንተ ምላሾቻችሁ የሚደርስ ነው የሚሆነው። የመጀመሪያው ጥያቄያችን እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንዴት ናችሁልን ኡስታዙና እንዲሁም የሐበሻ ሬዲዮ አዘጋጆች በሙሉ እንዲሁም ዶክተር እንዴት ናችሁልን? ረዥም ሐያት ከሙሉ ዓፊያ ጋር አላህ ይወፍቅልን፣ አሚን። ጥያቄ ነበረኝ፣ ለሸይኹና ድርሱልኝ። ጥያቄ አንድ ሰው ጥርሱ የተስተካከለ ያልሆነውን አስነቅሎ ሌላ ማስተከል በሸሪዓችን እንዴት ይታያል? ለምሳሌ የተበላለጠ ጥርስ ሆኖ ሊሆን ይችላል። በራሱ ጊዜ ተነቅሎበት ከሆነ ማስተከሉ እንዴት ይታያል? ባረከላሁ ፊኩም፣ አላህ ይጠብቅልን።
አጓጉል ቦታ የበቀለ ጥርስ ከሆነና ሰውየውን የሚያስቸግረው ከሆነ ያንን ያለ ጉዳት ማስወጣቱ ጉዳት ማያመጣ ከሆነ ማስወጣቱና ቦታው ላይ ደግሞ የሚተካ ካለ ያንን ተክሎ ማስተካከሉ ተክሎ ወይም አስተክሎ ማስተካከሉ ችግር የለውም። በራሱ ጊዜ ከወለቀ የሚለውም የቀሩትን ማሰርና ማስተካከል ከሆነ በሸሪዓው ክልክል አይደለም።
ሁለተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወንድሞቼና እህቶቼ፣ ባረከላሁ ፊኩም። በመቀጠል ጥያቄ ነበረኝ ለዶክተር እንድታደርሱልኝ እጠይቃለሁ። አንደኛ ቤተሰብ ጋር ሩቅ ቦታ ሂጄ ነበርና ሙሉ የገቢ ምንጩን አላውቅም ነበርና ብር ጠይቄ በመቀበል ቁርአን ገዝቼ እቀራለሁ። ስቆይ ግን ከሐራም የሚመጣ ገንዘብ እንዳለሁ ተረዳው። ምን ማድረግ አለብኝ? ቁርአኑስ የት ላድርገው? አሁን የራሴ የገቢ ምንጭ አለኝ። ሶስተኛ ስለ ዋግምት ሕክምና ካፊር ሰው ቢሆንስ? አራተኛ የቁርአንና የተውሂድ ኪታቦችን ለብዙ ጊዜ ሳንቀራቸው ቢቀመጡ ወንጀል አለብን ወይ? ባረከላሁ ፊኩም።
አንድ ሰው በሌላ በኩል የመጣለትን ገንዘብ ሙሉ ለሙሉ ይሄ አይኑ ሐራም ነው የሚለውን ነገር ካልተረዳ ከሐራም በኩል የመጣ ገንዘብ ነው፣ ሌላ ምንም አይነት ሐላል ገንዘብ የለውም ብሎ ካመነ ያንን ገንዘብ አለመጠቀም ለዚያ ሰውዬ በራሱ መልሶ ያ ሰው ለባለቤቱ እንዲመልሰው ሆነ ማድረግ ያለበትን እንዲያደርግ ማስረከብ ነው። ሌላ ግን ሐላል የሆነ ገቢ ይኖረዋል ብሎ እስከገመተ ድረስ የገንዘብ ምንጭ አለው ብሎ እስካሰበ በዛ በኩል የተሰጠውን ነገር ቢጠቀምበት ምንም ችግር የለውም። ስለዚህ ይህንን ቁርአኑን ከገዛው በኋላ መጠቀሙ ሌላ ሀዲያ ምንም ምንም ሊሰጠው ይችላል ብሎ መውሰድ ይችላልና ችግር የለውም። ስለ ዋግምት ሕክምና ካፊር ሰው ቢሆንስ የሚያደርገው የሚለው ምንም ችግር የለውም። ካፊርም ይሁን ዋናው እውቀት ነውና የሕክምና ዘርፍ ሙስሊም ካላከመኝ አይባልም። ምናልባት አንዳንድ አህካሞች ጋር በሚያያዝ ይህንን ማድረግ አትችልም፣ ሱጁድ ማድረግ አትችልም፣ ወይም ደግሞ ውዱ እንዳታረግ እንዳትታጠብ ምናምን የሚለው ከሆነ ካፊር ሰው ከሆነ ይህንን ነገር የነገረው ታማኝ ከሆነ ሙስሊም ሐኪም ማጣራት ያስፈልጋል። እነሱ ለዲን ጉዳይ ብዙ ግድ ስለማይኖራቸው ካፊሮቹ ሲቃ ያልሆነ ሰው እንዲህ አይነት ነገርን አታድርግ ባለው ብቻ ይዞ ሶላቱን ወይም ስጁድ ማድረግ መተውን፣ ውዱ ማድረግ መተውን ወይም መታጠብ የለብህም ምናምን ያለውን ነገር ከታማኝ ሙስሊም ሐኪም ማጣራት ያስፈልጋል ማለት ነው። የቁርአንና የተውሂድ ኪታቦችን ሳንቀራቸው መቀመጣቸው ወንጀል አይደለም። ወይ የቁርአን መቀመጡ ወንጀል አይደለም። ኪታቦችንም መቼም ሁሉም ሰው ሁሉንም ኪታብ ላይቀራ ይችላል። ኢነማ ዒልሙን ፈርድ አይኒ የሆነውን ዒልም አለመውሰድ ነው ስህተቱ ወይም ችግሩ። ዒልምን እስከወሰደ ድረስ ግን እነዚያ ኪታቦችን ቤት ውስጥ ያሉትን አለማየቱ ወይም መቀመጡ ብቻ አንዳንድ ዓመቱ እናስ እንደሚሉት ኪታብ ከተቀመጠ ይረግማል፣ ያስወቅሳል፣ እንደዚህ እንደዚህ የሚሉት አለ። ቁርአን ካልተቀራበት ያስጠይቃል ምናምን የሚሉት አለ። ይሄ ትክክል አይደለም።
ሶስተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ናችሁ ወይ ሸይኻችን? ዓፊያና ሐያት ይስጥልን። ባላችሁበት ጥያቄ ለመጠየቅ ነው። አንደኛ የሼኽ ዓብዱላህ አልሀረሪ ኪታብ መቃለቱ ሱንያ ገጽ 268 ላይ ከእናንተ የሆነን አንዳች ነገር እፈልጋለሁ ብሎ የሚለውን የተጠላ ነው ብለው ያሉት ለምን ነው? አብራሩልን። ዳንይ እንኳን ሰይዲ አሕመድ ሙሐመድ አጥሉቡ ሚንኩሙል መደድ ብለው የለ መንዙማቸው ላይ። ሁለተኛ አላሁመ አጅርና የሚባለውን አውራድ ክልክል ነው ይላሉ። ለምን ነው የተከለከለው? ሶስተኛ ሶቢይ የሆነን ሕፃን ልጅ ሙቶ የተወለደ ልጅ ይሰገድበታል ይላሉ። ወሃብያዎች የበኒ አደምን ቅርጽ ይዟልና ነው ብለው ይላሉ። ሐዲስም ማስረጃ አለን ይላሉ። እስኪ ያብራሩልን።
ሱአሉ ገይሪላህ ከአላህ ሌላ ያለን መጠየቅ የሚለው ቀጥታ ሙስተሐብ ነገር ነው አይባልም። የተሻለው ቀጥታ አላህን መጠየቅ ነው። መደድን መጠየቅ ሐራም ነው አልተባለም፣ ክልክል ነው አልተባለም። መቃላት ሱንያ ላይም ሌላም ኪታቦቻቸው ላይ ሐራም ነው የሚል ነገር አይናገሩም። ሽርክም አይደለም። ኢነማ አላህን አሚደኒ ብሎ አላህን መለመን ቢመደዲ ፉላን እኔን መደድ አድርግልኝ ማለት ይሻላል። አፍደሉ የተሻለው እሱ ነው ማለት ነው። አላሁመ አጅርና የሚለው ምንም አይነት ችግር የለውም። ይሄ ክልክልም አይደለም። እንዲያውም በመግሪብና ሱብሕ ከሰገድን በኋላ ሰባት ሰባት ጊዜ اللهم أجرنا من النار اللهم أجرنا من النار የሚለውን ማለቱ ተፈላጊ ነው፣ ጥሩ ነገር ነው። ነገር ግን ማንኛውም ሙስሊም ሳይቀር ሁሉም ሰው ከእሳት ነጃ ይውጣና ጀነት ይግባ ሳይቀጣ ብሎ ማለት ግን አላህ የነገረንና ነብዩ ዓለይሂ ሰላቱ ወሰላም የነገሩንን የሚያስተባብል ስለሚሆን ያንን መለመን አይቻልም። ወአጅር ጀሚዕ አልሙስሊሚን ሚን ናር ተብሎ ቢላ እስቲስና እያንዳንዱ ሙስሊም በአጠቃላይ በመቀሰድ አንድም ሙስሊም እሳት አይግባ ካለ ግን አላህ የነገረን ነብዩ የነገሩ ነገር ስላለ ከዛ ጋር አይስማማም። ለዚያ ነው የሚከለከለው። ሶብይ የሆነ ህፃን ልጅ ሞቶ የተወለደ ልጅ ይሰገድበታል ይላሉ የሚለው በህይወት ካልወጣ አይሰገድበትም። የበኒ አደም ቅርጽም ቢይዝ በህይወት ወጥቶ ቢሆን ኖሮ ይሰገድበት ነበር። አለዚያ ግን አይሰገድበትም። ይሄ ሰዋቡ ይሄ ነው ማለት ነው።
አራተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላሂ ሐቢቢ፣ ጥያቄ ነበረኝ ለዶክተር ብታደርሱልኝ። አንደኛ፣ ለሸኾቹ በማለት ሰኞ እንዲሁም ዓብዱዬ በማለት ረቡዕ ማረድና ማብላት ሸርጥ አለው ወይ? ማለትም መታረድ ያለበት ንያ፣ ወቅትና መሰል ቅድመ ሁኔታዎች። ሁለተኛ፣ ያለ ጦሪቃ የሚዘከር ዚክር እና ቅርአት ደረጃና ምንዳ እንዴት ነው? ሸርጥስ ነው ወይ ጦሪቃ? ጦሪቃንስ እንዴት ማግኘት ይቻላል? ሶስተኛ፣ ከሐራም ቅልቅል ያለበትን ንብረት እንዴት መጠቃቀምና ማስወገድ ይቻላል? አራተኛ፣ በዒባዳ ለመጠንከርና ቀልብን ለማጽዳት እንዲሁም ከወንጀል ለመራቅ የሚበጁ ዚክሮችን ቢነግሩን እላለሁ። ባረከላሁ ፊኩም።
ለሼኾቹ በማለት ሰኞ ወይም ሮብ አብዱዬ በማለት እርድ ማብላት የሚለው ለሼኾቹ ሳይሆን ለአላህ ተብሎ ነው የሚደረገው። ያ ኢነማ በዚያን ቀን በመሸይኾቻችን ተወሱል ልናደርግ አላሁ ስብሓነሁ ወተዓላን በእነሱ ልለምን በዓብዱልቃድር ጂላኒ ይሁንብህ፣ በሼክ ኑር ሁሴን ይሁንብህ፣ በፉላን ይሁንብህ ብለን ዱዓ ለማድረግ ከሆነ እርድ ማረድ የፈለገ ሰው በፈለገው ጊዜ ሊላሂ ተዓላ ብሎ በእርድ ማቅረብ ይችላል። ይሄ የሰደቃ ወይም ደግሞ ሊላህ ከአላህ የሚገኝን አጅር ቀስዶ የሚያርደው እርድ ነው የሚሆነው፣ ለሰዎች መቃረቢያ ሳይሆን ማለት ነው። መታረድ ያለበት ወቅት፣ ንያ የመሳሰለው የሚለው ማንኛውም ሰደቃ ሲያደርግ ለአላህ ብሎ ቢስሚላህ ብሎ ማረድ፣ ከዛ ደግሞ ከዚያ ላይ ለመሳኪኖችም ለምንም ማብላትና ለጓደኛም ለዘመድም ቢሆን ያው የንያውን ማድረስ ጥሩ ነው የሚሆነው፣ አጅር ያለው ነው። የእርድ ሸርጦች የሚለውን ብዙም ዝርዝር እሱ አንገባበትም። ኡድሕያ ላይ የሚጠቀሱ ሸርጦችን የሚያሟላ ቢሆን ጥሩ ይሆናል። አለዚያ ደግሞ የቻለውን ዶሮ የሚረድ ከዚያም ከፍ ያለ ነገርም ግልገልም ጠቦት የሚረድ ምንም ችግር የለውም። ግን ይሄ ሊላህ ተብሎ ሰደቃ ሲሆን ነው። ያለ ጠሪቃ የሚደረግ ዚክር ወይም ቂራአ ደረጃና ምንዳው እንዴት ነው የሚለው፣ ዚክር ለማድረግ የግድ ጠሪቃ መቀበል ሸርጥ ባይሆንም ኢነማ በመሸይኾቹ በኩል የሚሰጡ ይሄን ያክል ይሄን ያክል በል የሚሉ አዝካሮችን በተመለከተ ግን ሼኽ ሲኖርና ሙርሺድ ይሄን ይሄን አቅጣጫ ያዝ ብሎ ይሄን ያክል ቁጥር ዘክር ብሎ የሚሰጥ ሲኖር ሲርም ይኖረዋል። ከመሸይኾቹ በኩል የተገኘ ኢጃዛና ፍቃድ አብሮ ስለሚኖር ከአብረው ተያይዘው ከሚሰጥ ከሚገኙ ጥቅሞች ጋር ነፍዖች ጋር የሚሰጥ ስለሚሆን የተሻለ ይሆናል። ቂራአ የሚለው ያው በቁርአንን በመቅራት ጉዳይ ከሆነ ዋናው ራሱ ተለቂ ካደረገ ቂራአውን በትክክል ከወሰደው በፈለገው መልኩ በፈለገው ሁኔታ ከዚያ ከተማረውና ነቢዩ ዓለይሂ ሰላቱ ወሰላም ከቀሩበት አቀራር ሳያወጣ እስከቀራ ድረስ ምንም ችግር የለውም። ከሐራም ቅልቅል ያለበትን ንብረት እንዴት መጠቀም እንችላለን ወይም ማስወገድ እንችላለን የሚለው ያኔ የተደበላለቀ ከሆነና ሐራሙ ከሐላሉ የማይለይ ከሆነ ባለቤቶቹም በማይታወቁበት መልኩ ከሆነ ሙሉ ለሙሉ ከዚያ ገንዘብ ራሱን ማውጣት ነው። ደጋጎቹ ያደረጉት እንደነበረው እንዴት ራሱን ያስወጣል የሚለው ለመስለሐ ዓማ ሊያውለው ይችላል። ሊመሳሊሕ ሙስሊሚን ለመርከዝ ላሉ የዲን የጋራ ጥቅም ላይ እንደሚውል እዛ ላይ ሊያውለው ይችላል። ከዛ በኋላ ደግሞ በአዲስ መልክ ሐራሙን ርቆ በአዲስ ሐላል ገንዘብ ሊንቀሳቀስ ይችላል ማለት ነው። በዒባዳ ለመጠንከር የሚረዱ ሐውቀላ ጠንካራ ነው። اللهم أعني على ذكرك وشكرك وحسن عبادتك ብሎ ዱዓ ማድረግ እነዚህን ተህሊልን እነዚህ ማብዛት ኢንሻአላህ ብዙ ሲር ስላላቸው ይጠቅማሉ ቢኢዝኒላህ።
አምስተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሐበሻ ሬዲዮ አዘጋጆች በሙሉ አላህ መልካም ስራችሁን ይቀበላችሁ ያ ረብ። ጥያቄ ነበረኝ። እርሱም አንድ ወንድማችን ከመዲና ወደ ጅዳ ሲመጣ አብረውት ያሉት ጓደኞቹ ብራችንን ይዘህልን ሂድ አሉት። እርሱም እምቢ እንዳይላቸው ያገሩ ልጆች ናቸው። ከዛ ያንን ብር ተቀብሎ ሲመጣ ፖሊስ ያዘው። ከመኪና ላይ ብሩን ቀሙት፣ እርሱን ለቀቁት። ብሩን ፖሊስ ቀማኝ፣ እኔ ግን ለቀቁኝ ብሎ ነገራቸው። ግማሻቸው የአላህ ቀደር ነው ሲሉ፣ ግማሻቸው ደግሞ ብራችን ትከፍለናለህ አሉ። እርሱም እኔ በወንድምነት እንጂ እኔ ላተርፍ ብዬ ወይንም የማምጫ ከፍላችሁኝ አይደለም፣ ስለዚህ አልከፍልም አላቸው። እዚህ ላይ አለመስማማት ተፈጠረ። መውላና በዚህ ጉዳይ ሸሪዓችን ምን ይላል? ሰፋ ባለ ማብራሪያ አስረዱኝ። ባረከላሁ ፊኩም።
ገንዘብ አድርስልን ተብሎ የተሰጠው ሰው፣ አማና የሰጠው ሰው ያንን ይዞ እየሄደ ፖሊስ ቢቀማው ወይም ደግሞ ሌባ ቢሰርቅበት፣ ሽፍታ ቢወስድበት ያው በአማና ደረጃ አማና የተሰጥቶት ከሆነ በሱ በኩል ምንም አይነት ተቅሲር በማይኖርበት መልኩ ከጠፋ ያው የሱ እንከን አይደለም ይባላል። ነገር ግን አፉ ያሉትን ዘለው ትቶ እሱ ይቅር ላላሉት ቢሰጣቸው ደግሞ ልቡ ሙጥመኢን ይሆናል። ወኢላ በሱ ተቅሲር የሰው አማና ይዞ ሆን ብሎ እነሱ ሳይፈቅዱ ጉዞ ወጥቶ ቢሆን ኖሮ ጉዞ በመውጣቱ ምክንያት አደጋ ላይ ይወድቃል ተብሎ ስለሚፈራ ገንዘቡን ለአደጋ አጋልጠሃልና ክፈል ይባላል። ይዘኸው ሂድ ብለው ግን ለአደጋ እንደሚጋለጥ እያወቁ ከላኩት በጋራ የመጣው አደጋ ካለን እሱንም ይነካቸዋል። እሱ ብቻ ተጠያቂ የሚሆንበት ነገር አይሆንም።
የዚህ ሳምንት የመጨረሻ ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ። ውድና የተከበራችሁ የሐበሻ ሬዲዮ አቅራቢዎች ኡስታዝ ሙሐመድ ነጅብ እንዲሁም መውላና እንዴት ናችሁ? የእኛ ባለውለታዎች ከኔ ጋር አልሐምዱሊላህ። ጥያቄ ነበረኝ እንደሚመለስልኝ ተስፋ አለኝ። አንደኛ አክስቴ ናት ጠይቁልኝ ያለችን፣ ባለትዳር ናት እና አንድ ቀን ባሏ ጋር ተጣልታ የአባቴን አጥንት አልታረቅም ብላ ተናገረች። ከዛም በሽማግሌ ታረቁ። ይህም በማለቷ ወንጀል ላይ ትወድቃለችን? ሁለተኛ ተራዊሕ ስንሰግድ የዛሬ ዓመት ሴትዮዬ ጋ ነው የሰገድኩት እና እሷ ቁርአን ስትቀራ በጣም ታስረዝማለች። እኔ ግን ፋቲሐን ብቻ ነው የምቀራው። እኔ የብቻዬ ነው የምሰግደው፣ ራሴው እቀራለሁ ስላት እርሷም አጅር አንቺም ታገኛለሽ ትለኛለች። እና ብቻዬን ከምሰግድ እሷ ጋር ከምሰግድ የትኛው ይሻላል? ባረከላሁ ፊኩም ጀዛኩም ላሁ ኸይር።
አንድ ሰው መሐላ ላይ የአባቴን አጥንት ብሎ ይምል ይሄ ወደ ትክክለኛ መሐላ አይወሰድም፣ ከፋራም የለበትም። ያ የማለበትን ነገር ትቶ በተቃራኒው ቢሰራም የመሐላ መቀጫ አለብህ አይባልም። ለምን? በአላህ አይደለም የማለውና ማለት ነው። በጀማዓ መስገድ ተራዊሕን በጀማዓ መስገድ የተሻለ ነው፣ ምንም ጥርጥር የለውም። ከጀማዓ የግል ይሻላል ወይ ለብቻ ይሻላል አይባልምና ምንም እንኳን በየግል መስገድ ቢቻልም፣ ስለዚህ በጀማዓ መሆኑ የተሻለ ይሆናል።
የተከበራችሁ አድማጮቻችን እንግዲህ አሁንም እያደመጣችሁ የምትገኙት የሐበሻ እስላማዊ ሬዲዮ ክፍል 39ኛውን ሳምንታዊ ፕሮግራማችንን ነው። እንግዲህ ወደ መገባደጃው ደርሰናል። እንግዲህ ለተከበረው የወርሃ ረመዳን ራሳችን በይበልጥ ማዘጋጀት መቻል አለብን። ኢንሻአላህ በየ comment box ኦቻችን በፌስቡክ እንዲሁም በዩቲዩብ ገጻችን ማለት ነው የመልካም ምኞት ሀሳብ አስተያየቶቻችሁን ማስቀመጥ ትችላላችሁ። እኛም ሐበሻ እስላማዊ ሬዲዮ ኢንሻአላህ በወርሃ ረመዳን ሁሌም እንደተለመደው ለአድማጮቻችን፣ ለማህበራዊ ድረ ገጽ ተከታዮቻችን ጠቃሚ ጠቃሚ የሚባሉ ነጥቦችን አላሁ ተባረከ ወተዓላ ባገራልን መጠን መልኩ ወደ እናንተ የምናደርስ ነው የሚሆነው። ሁሌም ቢሆን በያለንበት ሐቅን ድል ከሚያደርጉ ወገኖች መሰለፍ ማገዝ አለብን። ከጀምዕያችን ጋር ከመርከዛችን ጋር ተባብረን ኢንሻአላሁ ተዓላ መርከዛችን ጀምዕያችን በምትለን መልኩ ዲን ነቢዩን ዓለይሂ ሰላቱ ወሰላም ዓቂዳ ሙዳፈዓ የምታደርግ የሆነው መርከዛችንን እያገዝን አብረን ኢንሻአላሁ ተዓላ ይህንን ረመዳን ከረመዳን በኋላ ያሉት ቀናት ወራትንም በዒባዳ እንድናሳልፍ ጥሪ እናቀርባለን። ኢንሻአላሁ ተዓላ ሐበሻ እስላማዊ ሬዲዮም ደግሞ ያላችሁን ሐሳብ አስተያየት ሁሉንም በስልክ ቁጥሮቻችን እንዲሁም በ comment box ኦቻችን በሁሉም አድራሻችን ልታደርሱን ትችላላችሁ። የእናንተ ሐሳብ አስተያየት ለኛ በጣም ጠቃሚ ነው። ለነገ ለፕሮግራማችን ማሻሻል፣ ለተለያዩ እንቅስቃሴዎቻችን ግብአት የሚሆነን የእናንተ የቤተሰቦቻችን ሐሳብ ነውና ኢንሻአላሁ ተዓላ በዚህ በወርሃ ረመዳን ጓደኛ ከጓደኛ፣ ቤተሰብ፣ ዘመድ፣ ሙስሊም ከሙስሊም እህት ወንድማማቾች በመዘያየር መሐባን መወዳን በመካከላችን ጥሩ አላቃን በማጠናከር መቀበል አለብን። ረመዳኑ ከገባ በኋላ አይደለም፣ ገና ሳይገባ ኸይር ስራን ለመስራት ካሁኑ ነው መሯሯጥ ያለብን። በረመዳን ደግሞ የተለየ የሚሆነው ቅድም ወንድሜ ሙሐመድም እንደጠቀሰው የምንሰራው ኸይር ስራ አጅሩ ያኒ ሙዳዓፋ አለው፣ ይተጣጠፋል። ሱብሓነላህ፣ በሌላው ቀን አንድን ስራ ሰርተን የምናገኘው አንድን ኸይር ስራ ሰርተን የምናገኘው አጅርና በረመዳን ሰርተን የምናገኘው አጅር አይገናኝም። ረመዳን ሱብሓነላህ ሸህሩል ጉፍራን የምህረት ወር ነው። የጀሃነም በሮች የሚዘጉበት፣ የጀነት በሮች የሚከፈቱበት፣ በየቀኑ አላሁ ተባረከ ወተዓላ በኢፍጣር ያኒ በሌይሉ በየሁሉም በየረመዳን ሌይል ብዙ ሰዎችን አላህ ከእሳት ነፃ የሚልበት የሆነ ሱብሓነላህ በጣም የተከበረ ወር ነውና ሁላችንም በአንድ ያኒ ተጋግዘን ዲናችንን በመኸደም ዓቂዳን በማስተማር ሐቁን በመግለጽ በማብራራት ረመዳን ስለሆነ ሐቅ ከመናገር ወደ ኋላ የሚያደርግ አይደለም። ረመዳን ጅሃድ የተደረገበት ወር ነው። በጣም ብዙ ጅሃዶች ሐታ ሆነዋል እንኳን ሐቅን ለማስተማር እና ሁላችንም ኢንሻአላሁ ተዓላ በአንድ ወደፊት ከሐበሻ ሬዲዮ ጋር አብረን የምንጓዝ መሆን መቻል አለብን። ለዛሬ ኢንሻአላህ እዚሁ የምናጠናቀቅ ነው የሚሆነው። ኢንሻአላሁ ተዓላ ጥሩ የሆነ ረመዳን እንደሚኖረን አንጠራጠርም። ይህ ሐበሻ እስላማዊ ሬዲዮ ነው። መልካም ቆይታ።
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
بسم الله مصليا بحمد الله يا ميزاب رحمة الله.
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
صلى الله وسلم مولاي الله يا ميزاب رحمة الله.
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
يا رحمة الله للخلق ولا من الله يا ميزاب رحمة الله.
مرحبا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
بفضيلة الله وذخيرة خلق الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
رسول الله وزين أنبياء الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
أنبياء الله وبحر ورد الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
نعمة الله ومفتاح رحمة الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
كرم الله ويا دور تجلي الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
خير الهداية ومغناطيس العناية يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
الولاية وسدرة للنهاية يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
على الغرام جلت دجى الظلام يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
المقام وحواء كل المرام يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
يا كريما رؤوفا بنا رحيما يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
تحية هاشمية زمزمية يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
رحنا لكنا لنا وحزنا نسينا يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
المزايا فائقات وعطايا يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
الأقدام ولا توسي الوام يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
روح الأقدام ولا توسي الأفهام يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
الله عنا ما أنت أهله منا يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
يا البريات يا عظيم البركات يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
الحضارات يا ميمون النظرات يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
وجهك الفزان حتى فيك نتمنى يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
وسام محبتك يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
بنفحتك في بحار فيضتك يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
الله عنا ما أنت أهله منا يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
من عند الله يا إمام حضرة الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
وسلم تسليمات الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
صلوات الله وأوفى تسليمات الله يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
آلك البررة وأصحابك الخيار يا ميزاب رحمة الله.
مرحبا أهلا وسهلا، مرحبا أهلا وسهلا يا ميزاب رحمة الله.
يا مصطفى